ሰላሙ አለይኩም ወራህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጋችሁ ጀምሩ ማለት ነው። አድማጭ ተመልካቾቼ፣ እንግዲህ ኢትዮጵያን የነካ የለውም በረካ እንደሚባለው ኢትዮጵያን ለመዝረፍ፣ የአማራ ክልልን ለመዝረፍ፣ የአፋር ክልልን ለመዝረፍ የመጣው ሽፍታ ቡድን ተደምስሶ፣ ተቀጥቅጦ፣ ተገርፎ እየተመለሰ ነው ማለት ነው። በአሁኑ ሰዓት እንግዲህ የኢትዮጵያ መከላከያ ሰራዊት፣ ጀግናው የኢትዮጵያ መከላከያ ሰራዊት፣ ኮማንዶ፣ የአማራ ልዩ ኃይልና ፋኖ ሚሊሻ ጉዞ ወደ መቀሌ እየተባለ ነው ማለት ነው። እንግዲህ ይህ ጁንታ ተመክሯል፣ ተው ተብሏል፣ ቦታ ተሰጥቶት ከዚህ በኋላ እናልፍብህም ተብሏል፣ አልሰማም ብሎ መጥቷል። እንግዲህ በአሁኑ ሰዓት እየተቀጠቀጠ እየተገረፈ ነው ያለው። እንግዲህ እነዚህን የ12 ዓመት የ10 ዓመት ህጻናትን በእጽ አደንዝዞ አምጥቷቸዋል። ተዋጉ ይላቸዋል። ሌላው ኃይል ከኋላ ነው። እንግዲህ እንደሚታወቀው ይሄ የጁንታ ኃይል ህጻናትን ከፊት ነው የሚያሰልፋቸው። ሴቶችን፣ ህጻናትን፣ እድሜያቸው 10 ዓመት 12 ዓመት ያሉ ህጻኖች፣ ሴቶችን፣ ወንዶችንም አሰልፎ ዋናውን ኃይሉን ከኋላ እስከ 10 ኪሎ 5 ኪሎ ርቀት ላይ አድርጎ ነው እንግዲህ የኢትዮጵያ መከላከያ ሰራዊትን ጦርነት የገጠመው። ለህፃናት ለሴቶች የሚባል ነገር እሱ ላይ እዝነት የለም። እንግዲህ ይሄ ቡድን እንደሚታወቀው በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊት ጨክኗል። ለምን? ከኋላ እንግዲህ እንደሚታወቀው በአምናው ጦርነት እንግዲህ እንደሚታወቀው ህፃናትና ሴቶችን እንዴት እንገላለን እያለ ነበር የኢትዮጵያ መከላከያ ሰራዊት እዛ ደረጃ የደረሱት ማለት ነው። በአሁኑ ሰዓት ግን የሚባል ነገር የለም። እንደተፈጠሩ እውነት እኔ ኢትዮጵያን አፍርሰው ምን ጥቅም እንደሚያገኙ እኔ አላቅም። ይሄ የትግራይ ወራሪውና የኦነግ ሸኔ ቡድን ኢትዮጵያን አፍርሰው እነሱ እንዴት አድርገው አብክተው እንደሚጋግሯት፣ ኢትዮጵያን ሌላ አድርገው እንደሚሰሯት እኛ አናቅም ማለት ነው። እና በአሁኑ ሰዓት ጀግናው የአማራ ልዩ ኃይል ፋኖ፣ especially ፋኖች እውነት በሚገርም ብቃት፣ በሚገርም ብቃት፣ በሚገርም ሀገር ወዳድነት ደማቸውን ሰጥተዋል ለኢትዮጵያ ሕዝብ። ይሄ መላው የኢትዮጵያ ሕዝብ እውቅና ሊሰጣቸው ይገባል። የአማራ ሕዝብ ብቻ አይደለም። እነዚህ ጀግኖች የሚሞቱት ለኦሮሚያ ሕዝብ፣ ለአዲስ አበባ ሕዝብ፣ ለመላው ብሔር ብሔረሰብ ነው እየተዋደቁ እየሞቱ ያሉት። እንግዲህ እንደ እነ ዶክተር አብይ አህመድ እየወጡ ጥቁር ክላሽ የማረኩ፣ መከላከያ ሰራዊት የገደሉ መባል የለባቸውም። እነዚህ በባዶ እጃቸው አንዲት ክላሽ ለአምስት ለስድስት ይዘው የገቡ ልጆች አሉ። እኛ አገራችን ስትፈርስ አናያትም፣ እኛ መጀመሪያ ሙተን ብለው እነዚህ የአማራ ፋኖች ለእነዚህ ድጋፍ ያስፈልጋቸዋል። ለኢትዮጵያ ሕዝብ መደገፍ አለበት። ለእነዚህ እውነት ተከበው ተተኳሽ አልቆባቸው ህይወታቸውን ገብረው ነው እነዚህ ልጆች አሁን ይሄ ጁንታው ተባረረ፣ ወደ መቀሌ አላማጣ ደረሰ፣ ኮረም ደረሰ የሚባለው ማለት ነው። ዝም ብሎ እንደሚወራው ብቻ አይደለም። የኢትዮጵያ መከላከያ ሰራዊትም አለበት፣ የአማራ ልዩ ኃይልም ፋኖም አለበት ማለት ነው። አሁን የጁንታውን እያሯሯጡት ያሉት በተከፈለ መስዋዕትነት ነው። በዞብል ተራራ በቆቦ ላይ የተከፈለ የሰው ህይወት አለ፣ ደም አለ፣ የተገበረ ደም እንደሚወራው አይደለም። አላማጣ ደረሱ፣ ቆቦ ደረሱ እንደሚባለው ሁሉ ፋኖዎች ደም ሰጥተዋል፣ ሞተዋል፣ ቆስለዋል። ስለዚህ ለእነዚህ ለፋኖች መላው የአማራ ህዝብ፣ መላው የኢትዮጵያ ህዝብ ድጋፍ ያስፈልጋቸዋል። የሚሞቱት ለእኔ፣ ላንቺ፣ ላንተ ሲሉ ነው የሚሞቱት ያሉት። ስለዚህ እውቅና እንኳን እንደ እውቅና ቢሰጣቸው፣ ብሩ ደሞዙ ምኑ ይቅርባቸው፣ እውቅና ብቻ ቢሰጣቸው ለእነዚህ ለልጆች ነገ ጠዋት ኢትዮጵያን ከብዙ ነገር ይጠብቃሉ፣ ይከላከላሉ። ይሄ ባህር ዳር ያለው ሙታን እውነት የሚገርም ነው። እኔ ይሄ የአማራ ክልል ብልጽግና አመራሮች አሁን ላይ ፋኖ ፋኖ ተነስ ተነሱ እያሉ ነው። አሁን እንግዲህ የህዝባዊ ማዕበል ነው ይዞ የመጣው እንግዲህ ጁንታው። አሁንም የአማራ ክልል ባለስልጣኖች ለስልጣናቸው ሲሉ ጁንታ መጣ ሲባሉ ፋኖን ተነሳ፣ ጁንታው መቀሌ ገባ ወይም ወደ ድርድር ልንቀመጥ ነው ሲባል የያዛችሁትን መሳሪያ እንማርካችኋለን ብለው ስንት ከ3000 በላይ የኢትዮጵያ የአማራ ልዩ ኃይል ታስሯል። በአሁኑ ሰዓት ከ12,000 በላይ ፋኖ ታስሯል። እንደውም ቁጥሩ ከዛ በላይ ይልቃል ማለት ነው። እንግዲህ በዚህን ሰዓትም አልፈቷቸው። ሀገር ተወሮ፣ ሀገር እየተወረረ ሽፍታ እየመጣ እንግዲህ ቆቦ እንደሚታወቀው ዘርፈዋታል። ዘርፈው ወስደዋል። ቆቦን የትም ባይደርሱም ወይም አላማጣ ወይም ቆቦ ያደርሷትም ሙተዋል። ግን ቢሆንም አሁን ድረስ የታሰሩ ጀግኖች አሉ። የባህር ዳር ሙታን ያሰራቸው ጀግና የአማራ ልዩ ኃይሎች፣ ጀግና የፋኖ አባላቶች አሉ የታሰሩ። እነዛ መፈታት አለባቸው። መጀመሪያ አማራ ክልል ብልጽግና የአማራ ወጣትን ተነስ ለህልውና ተዋደቅ ከማለቱ በፊት እነዛ ለህልውናቸው የተዋደቁ ፋኖዎች በሁለተኛው ዙር በአንደኛው ዙር የተዋደቁ የቆሰሉ ፋኖች በአሁኑ ሰዓት በባህር ዳር ማረሚያ ቤትና በተለያዩ የአማራ ክልል ከተሞች ታስረው ይገኛሉ። መጀመሪያ ቅድሚያ እነዛ መፈታት አለባቸው። እነዛ ሳይፈቱ ፋኖን ተነስ ነገ ጧት እነዚህ አሁን እየማረኩ እየታጠቁ ነው። እንግዲህ እነዚህ የምስራቅ አማራ ፋኖች እየማረኩ እየታጠቁ ነው። ነገ ጧት ስናፐሩን ከየት አመጣችሁት፣ ጥቁር ክላሽ ከየት መጣ የሚባል ጥያቄ እንዳይቀርብባቸው መጀመሪያ እነዛ የታሰሩ ፋኖዎችን ልቀቁ፣ ልቀቁ። እነዛ እናንተ ሙታኖች፣ እናንተ ባህር ዳር ቁጭ አላችሁ የአማራ ክልልን እናስተዳድረዋለን የምትሉ ሙታኖች እነዛን መልቀቅ አለባችሁ። እና እንግዲህ ጀግናው የኢትዮጵያ መከላከያ ሰራዊታችን በትንሽ ቀናት መቀሌ ይገባል። እንግዲህ የመቀሌ ቆነጃጅቶች እንግዲህ ለፋኖ፣ ለልዩ ኃይል፣ ለአፋር ልዩ ኃይል፣ ለአማራ ልዩ ኃይል፣ ለአማራ ፋኖ፣ ለኢትዮጵያ መከላከያ ሰራዊት ምሳ አዘጋጅታችሁ ጠብቁት። እንግዲህ ከነዚህ ከእናንተ መቀሌ የተቀመጠ የሀገር ጸር የሆነ ቡድን አለ። ይህንን ለቃቅሞ እስኪ እንዲያስወጣላችሁ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ እንክብካቤ አድርጉለት ማለት ነው። ይገባል እንግዲህ በቅርብ ሰዓት የኢትዮጵያ መከላከያ ሰራዊት አላማጣ አድርሶ ኮሮም አድርሶ መመለስ አይደለም። እነ ገብረ ጽዮንን እነ ጌታቸው ረዳን ያንን ረጃጅም ምላሳቸውን ጠምዞ ነው። የአሁኑ የመጨረሻ ኦፕሬሽን ነው። እንግዲህ እንደሚታወቀው ተመክረዋል፣ ተው ተብለዋል፣ ጦርነት አይበጅም ተብለዋል። ይሄ የመጨረሻው ስለሆነ የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል ፋኖ ወደ መቀሌ ሲገባ እንክብካቤያችሁ አይለይ ነው እኛ የምንለው ማለት ነው። ይሄው ከ100,000 በላይ ከትግራይ ክልል ራበን ጠማን ብሎ የመጡ በወሎ ውስጥ የወሎ ሕዝብ እየቀለበ ነው ያለው። የሚያሳዝነው ነገር ግን የወሎ ሕዝብ እየቀለባቸው እያለ ልክ ኮረም ላይ ግብት ሲሉ የትግራይ ወራሪው ኃይል ተነስተው ጭፈራ ነው ያደረጉት ማለት ነው። አንዳንድ ጊዜ ይሄ የአማራ ማህበረሰብ አንጀቱ አልቆርጥ ብሏል በእነዚህ በጁንታዎች ላይ ማለት ነው። ያንን ድርጊት ፈጽመው ያንን ሁሉ ነገር አድርገው አሁን ተንከባክበው ነው እንግዲህ የተቀበላቸው እነዚህ ወጣቶች። እንደውም እኮ ሲዋጉ የነበሩ ከተማ ሲዘርፉ የነበሩ ናቸው የተቀበላቸው። አሁን ተቀብሏቸው የነሱ ሰራዊት ቆቦ ገባ ሲባል ለዘረፋ ነው፣ ባንክ ቤት ነው፣ መታወቂያ አንጣ እያሉ ያንን ህዝብ ያንን ያጎረሳቸውን ህዝብ መታወቂያ አንጣ በየቤቱ እየገቡ ማለት ነው። እነዛ ነበሩ እንግዲህ እንደዚህ ሲያደርጉ የነበሩት። ስለዚህ የአማራ ህዝብ መጨከን አለበት፣ ለህልውናው ሲል መጨከን አለበት። Especially በእነዚህ በትግራይ ወራሪዎች ላይ መጨከን አለበት። እነሱ እጅግ በጣም ጨካኞች ናቸው፣ አረመኔዎች ናቸው። የአማራን ህዝብ የሚፈልጉት ለጥቅማቸው ሲሉ እንጂ እነሱ ጥቅማቸው ከተሟላላቸው ለምን የአማራ ህዝብ በአንድ ቀን ሙቶ አያድርም? የሚያስቡት ነገር የለም። የአፋር ህዝብ ለምን በአንድ ቀን አያልቅም? የሚያውቁት ነገር የላቸውም ማለት ነው። እና አድማጭ ተመልካቾቼ እንደተለመደው ቪዲዮ like አድርጉ፣ share አድርጉ። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመት።